እያዳመጣችሁ ያላችሁት አዋሽ 90.7 ሬዲዮን ነው። አዋሽ ተመራጭ ተደማጭ ሬዲዮ ፕሮግራም ነው። እያዘጋጀን የምናቀርብላችሁ ሃርመኒ ስፖርት የተሰኘው ዝግጅታችን ነው። ዛሬ እንግዲህ የመተሐራ ምርጥ ተጫዋች፣ የኦሜድላና የመብራት ኃይል እንደውም የሸዋ ምርጥ አደለ፣ የሸዋ ምርጥ ተጫዋች፣ ሌላው ደግሞ መብራት ኃይል ላይ በተጫዋችነትና በስራ አስኪያጅነት ያገለገለውን የልጆች አስተዳደግ ለሚያስፈልግ ሰባት መሰረታዊ ፍላጎቶች በሚል መጽሐፍን ያበረከተልን ለገሰ ኩሳ አብሮን ቆይታ ያደርጋል። እንዲሁም ከኔ ጋር እያዘጋጀ ይህን ፕሮግራም እያዘጋጀ የሚያቀርብላችሁ አሰልጣኝ ኢንስፔክተር ሙሉ ኃይሌ አብሮኝ ቆይታ ያደርጋል። ቴክኒሻናችን አለኸኝ መሰናዶውን ለእናንተ በቀጥታ እንዲደርስ ያደርጋል። ኦፕሬተራችን ሜሮን ደግሞ ስልክን በመቀበል ወደ እኛ ታገናኛችኋለች። በቀጣይ ፕሮግራማችን ስፖርት ላይ ውይይት እናደርጋለን። በ0115 54 33 16፣ 0115 54 33 19 ላይ እና በሞባይል ቁጥራችን 0901 11 46 46 ላይ ጻፉልን፣ ደውሉልን፣ ታገኙናላችሁ። እንዴት አደራችሁ?
እግዚአብሔር ይመስገን።
ሙሌ፣ ምንድን ነው የዛሬ ዝግጅታችን?
እሺ፣ ያው በቅድሚያ ለተመልካቾቻችን፣ ለአድማጮቻችን እንኳን አደራችሁ እንላለን። በይበልጥ አንጋፋው አርቲስት አለማየሁ እሸቴ በህልፈተ ህይወቱ በጣም ነው ያዘንነው። ለቤተሰቦቹ በጣም በጣም ከልብ መጽናናትን እንመኛለን። እጅግ በጣም አንጋፋ ትልቅ ስራ ሲሰሩ የነበሩ አርቲስት፣ በተለይ የሚታወቁ የዋህና ምስኪን የሆኑ፣ በተለይ በፖሊስ ሰራዊት ላይ ትልቅ አሻራ ጥለው ያለፉ፣ ለኢትዮጵያ ሕዝብ ደግሞ መስማማትን፣ አንድነትን፣ ፍቅር የሚሰብኩ ታላቅ አርቲስት ናቸው። እግዚአብሔር ያው ለቤተሰቦቻቸው ያው ምንም ማለት አይደለም። ያው ሁላችንም ወደዛው የምንሄድ ስለሆነ መጽናናቱን እንላለን። ከዚህ ቀጥሎ ደግሞ ያው አንጋፋው እግር ኳስ ተጫዋቻችን ያው ለገሰ ኩሳ የዛሬ 15 ቀን ከሱ ጋር ውይይት ነበረን። ያው ብዙ ትምህርቶች ሰጥተዋል በተከታታይ። ዛሬም ያንን ውይይት ያቆምንበት እንጀምራለን። ለጌ፣ እንደምን አደርክ?
እግዚአብሔር ይመስገን ደህና ነኝ። ደህና ናችሁ?
ለጌ እንዴት ነህ? በተረፈ?
እግዚአብሔር ይመስገን በጣም ደህና ነኝ።
ዛሬ ምንድን ነው የምታካፍለን? እስቲ ባለፈው የቀጠለው አለ አይደለ? እሱ ላይ ነው።
የዛሬው ውይይታችን በድሮ አሰልጣኞችና ባለፈው ስለ አሰልጣኞች በተለይ በድሮዎቹ ያለው እምነት ያለው ብቃት ለጌ ተንትኖ ነው ያስቀመጠው በወኔው ጭምር። ዛሬ ደግሞ እስቲ ከአሁኑ አሰልጣኞች ጋር ለማወዳደር ሳይሆን ምን አይነት ቢሰራ ነው ለሀገራችን የሚል፣ ድሮ የነበረው ይሄ ነው፣ አሁን ደግሞ ይሄ ነው የሚለውን ትንሽ ቢተነትንልን።
እሺ፣ አመሰግናለሁ። In fact እንደዚህ አይነት ነገር ያው ቅድም ሙሌ እንዳልከው ማንንም degrade ለማድረግ ማንንም promote ለማድረግ ሳይሆን ያለውን reality ለማስቀመጥና ሁል ጊዜ ሁሉም ነገር በመማሪያነት በመማማሪያነት ቢወሰድ መልካም ነው ከሚል እንነሳና ያው እግር ኳስ ማለት በዓለም ላይ ካሉ በጣም ተወዳጅ ጨዋታዎች መካከል አንዱ ነው። የፍቅር ጨዋታ ነው፣ የሰላም ጨዋታ ነው እና አሰልጣኞችን ለይተን ስንመለከት የድሮ እንግዲህ እና የአሁን ብለን ለማውራት በትክክል ለመናገር በጥናት ላይ የተመረኮዘ ቢሆን መልካም ነው። ነገር ግን እኛ አሁን ዝም ብለን ሙሌ እንዳለው ዝም ብለን የተወሰኑ ነገሮችን ለማንሳት ነው የምንነጋገረው። እንግዲህ ያው የድሮዎቹ ምን ይመስላሉ፣ የአሁኖቹ ምን ይመስላሉ ከሚለው የተወሰኑ ነጥቦችን በእኔ እይታ ያው consider እንዲደረግ የምንፈልገው ማንንም blame ለማድረግ ማንንም እንትን ለማለት ሳይሆን ለውይይት የቀረበ ሀሳብ እንደሆነ እንድትረዱልን እንፈልጋለን አዳማጮቻችን። እና ከዚህ አንጻር እኔ እንደ point የያዝኩት ከውጤታማነት ነው። ያው እግር ኳስ አሰልጣኝ የሚባለው ነገር ሲጀምር የሚለካው በውጤታማነት ነው። ውጤት ካለው ይቆያል፣ ውጤት ከሌለው የለም፣ በቃ አለቀ። Base የሚያደርገው ከቅጥሩ ጀምሮ ከሁሉም ነገር መሰረታዊ ነገሩ በውጤታማነት ላይ ነው የሚለካው። ስለዚህ በውጤታማነት ረገድ ስንመለከት የድሮቹንና የአሁኖቹን ለእኔ አሁን እኔ ምናልባት ተጫዋች ያሰለጠኑኝ coach ኦች ነው ላነሳ የምችለው። ሌላው በእንትን ደረጃ በ information ደረጃ ያለኝ ነው የሚሆነውና ከዛ አንጻር ስመለከት ውጤታማነታቸው ምን ላይ ይመሰረታል ብለን ስንል ከእንትናቸው ይመሰረታል ማለት ከ personality ያቸው ይጀምራል። አሁን ላይ ያለውን ነገር አንዳንድ የምናየው ጥሩ ያልሆነ ስነ ምግባርን የጣሱ ነገሮችን ያን ያናይም ነበር። በጣም committed ናቸው። ለሰዓታቸው ሰዓት የማክበራቸው ነገር responsible ናቸው ብለህ ሁሉንም ነገር ልትሰጣቸው የምትችላቸው ሰዎችን ነው እኔ ሳይ የነበረው። በስም ማጥቀስ ከፈለገ እነ ተስፋዬ ገብሩን ማንሳት ይቻላል። እነ ንጉሴ ገብሬን ማንሳት እችላለሁ። እነ ጋሽ ሰውነትን ማንሳት እችላለሁ። ሌሎችንም እና ምን ያህል ቆራጥነት እንዳላቸው ስራውና ስራውን ብቻ የሚያተኩር ነገር በውስጣቸው እንዳለ መመልከት ችያለሁ። አሁን ደግሞ በአንጻሩ ስንመለከት accommodation ን ለምሳሌ ብንመለከት በጣም ብዙ ነገር የተሟላበት ዘመን አሁን ነው። ማንም ሰው ከዚህ ተነስቶ ከጋርዲዮላ እኩል አሰልጣኝ ለመሆን ይችላል። ለምንድን ነው የሚችለው ካልከኝ በጎግል አውጥቶ ጋርዲዮላ daily የሚያሰራውን ነገር አይቶ ወደ ራሱ manipulate ማድረግ ይችላል። በጣም ነገሮች የቀለሉበት ዘመን ነው። ግን commitment ኡ ያንን ይመስላል ወይ ካልከኝ እኔ ለእኔ አይመስለኝም። ምክንያቱም የምንሰማቸው ብዙ ነገሮች አሉ። አሁን corruptive የሆኑ ሰዎችን ብዙ እንሰማለን፣ በጣም እንሰማለን። በጣም የሚያሳዝን ነው። እኔ በጣም በ football ላይ በህይወት የሙሉ football አብሮኝ የኖረ ነገር ነው እና በ football ላይ corruptive practice ያላቸው coach ኦችን ስሰማ በጣም አዝናለሁ፣ ልቤ ይሰበራል። ለምን this is profession አይደለ? በ profession ላይ እንዴት corruption ይሰራል? በሌላ ይስራ፣ እኔ ምንም ችግር የለውም። ግን profession ኑ አድጎ እዚህ የደረሰበትን ስራ እንዴት አድርጎ ነው መሬት ላይ የሚጥለው ውሃ የሚያፈስበት? እና ከዚህ አንጻር ስመለከት በድሮቹ ላይ ነበረ ብትለኝ እኔ አልስማማህም። ከኛ ከተጫዋቾቹ በላይ committed ናቸው ሰዎቹ። ያንን አይቻለሁኝ እኔ ባጭሩ። እንግዲህ እናንተን ብዙ ሰዓት አልያዝባችሁና ሌላውን ደግሞ ቀጥሎ ለመናገር ሞክራለሁ።
እሺ፣ አይ እኔ ለማለት የፈለግኩት ምንድን ነው፣ እኔ ለሁለቱም ክብር አለኝ። ምንጊዜም የኋላውን ሳታይ የፊቱን ማግኘት አትችልም። የኋላውንም ነው ትልቅ ክብር አለኝ። ትልቅ ሰልጥኜበታለሁም አይቼበታለሁ፣ ውጤትም አለ። ምን ለማለት ፈልጌ መሰለ፣ system ለመግባት እንትኖችን ማወቅ አለብን። የስፖርት ሳይንሶችን ማወቅ አለብን። እነዚህ አሰልጣኞች ምንም material በሌለ፣ ምንም ብዙ ገንዘብ በሌለ ፍቅር ብቻ ይዘው ውጤታማ ነበሩ። ቢያንስ 50% team spirit ሰርተው ለአንድ ቡድን ደግሞ team spirit ትልቅ አስተዋጽኦ አለው። ለምሳሌ በነ አዳነ አሁን ጋሽ ሰውነት instructor ሰውነት ይሄ ውጤት ያመጣው በ spirit ነው። ትልቁ ከልጆቹ ጋር አባትና ልጅ በመሆን 50% ሰራው መጀመሪያ፣ ከዛ 25% የራሱን ሰጠ፣ 25% ደግሞ የልጆቹ ጥረት ሙሉ ለሙሉ ተሳካለን። ስለዚህ በዛ ሰዓት ደግሞ 50% አለን። በቃ ተጫዋቹም አለው አሰልጣኙም አለው። የድሮዎቹ የአሁኖቹ እኔ ሳይንሱን ያውቁታል። ለምሳሌ የድሮዎቹ speed እንዳለ ያውቃሉ፣ agility እንዳለ ያውቃሉ፣ strength እንዳለ ያውቃሉ፣ endurance እንዳለ ያውቃሉ፣ technique and tactic፣ flexibility፣ እነዚህ ሰባቱን ነገሮች ያውቃሉ። ግን የሚሰጡት flexibility ብለው ወይም speed ብለው agility ሊሰጡ ይችላሉ። በሞራል ነው ያን የሚሰራው። ገብተዋል። ምንም ቴክኖሎጂ በሌለ ሰዓት፣ ከኢንተርኔት በማያዩበት ሰዓት በራሳቸው ነው። የአሁኖቹ ግን ምንድን ነው ትልቁ የአሁኖቹ እነዚህን ሰባቱን የመተግበር አቅምም አላቸው፣ ችሎታውም አላቸው። የአሁኖቹ አሰልጣኝ ግን ምንድን ነው system አለመኖሩ ውጤት የለውም። እንዴት system የለውም ስትል ለምሳሌ እነዚህ አሰልጣኞች አሁን ተጫዋች ይመለምላሉ፣ ለአንድ አመት ነው የሚይዙት። እነዛ ተጫዋቾች ፕሮጀክት በሌለ ከራሳቸው ነው የሚመጡት። እነዛን ተጫዋቾች ለውጠው ቢያንስ 3 አመት ይፈጃል። እኔ አቅም አላቸው የአሁኖቹ አሰልጣኝ ሙሉ ለሙሉ በተለይ ሳይንሱን ያወቁ ትክክለኛ license ኡን የወሰዱ አሰልጣኞች አቅሙ አላቸው። ሳይንሱን ተምረውታል። ግን ለመተግበር system ነው የሚከብደው። ያ system ምንድን ነው? አንድ አመት ከመጣ አሁን ከስር የሚመጣውን ተጫዋች በፕሮጀክት ታግዞ ያልመጣ system ን የማያውቅ ተጫዋች ይይዙና አንድ አመት እንዳሰሩት የእሱን system እንደያዘ የተጫዋች ያኛው አሰልጣኝ ወዴት ይሄዳል? ሌላው ክለብ ይሄዳል። አሁን ሌላ ይመጣና ሌላ system ይሰጠዋል። ይህንን አሰልጣኝ ይህንን ተጫዋች እንዴት ውጤት ይምጣ? ውጤት የማይመጣው የ system ችግር ነው። እኔ የድሮ አሰልጣኞች ይሄ በሌለበት ውጤታማ ነው። Team spirit ይዘው ቢያንስ ለ3 አመት አንድ ቡድን ይዘው ዋንጫ የመብላት አቅም አላቸው። ተጫዋችን የማፍራት አቅም አላቸው። ለምን ከድሮ B አለ፣ C አለ፣ ተደራጅቶ ነው የሚመጣው። ያ የተደራጀው B ና C በስሎ የመጣውን ይሄኛው አሰልጣኝ በትክክሉ ለ3 ዓመት ቀርጾ ውጤታማ ነው የሚያደርገው። ያ አሁን ይሄ system አለ። እችን ብቻ መልስልኝ።
እሺ፣ እኔ አሁን ያነሳው ነጥብ ከታች ልጆቹ ሰልጥነው ready ሆነው ወደ ላይ አይመጡም ነው ዋናው ነጥብ አንተ ያነሳው። እኔ ደግሞ ያንተን ተቃራኒ ነው ማነሳው። ለምን ብትለኝ of course ያኔ C አለ፣ B አለ፣ አደረጃጀቱ ያኔ የነበረውና አሁን ያለውን ብንመለከት የተሻለ ያለው አሁን ነው ነው የምለው። ለምን አይደለም under 15፣ under 15፣ under 17፣ under 20 ተብሎ ክለብ ማንኛውም ክለብ እንዲይዝ ተደርጓል። ሁሉም ክለብ ይዟል። ይሄንን አይደለም under 15፣ under 13 ሁሉ ተጀምሯል። Which means ሁሉም ነገር ተመቻችቷል ማለት ነው። ገብቶሃል አይደለም? Main coach ኡ ነው ሁሉንም ወርዶ እያየ ትክክለኛ system ለነሱ ሰጥቶ በዛ መሰረት አድገው እንዲመጡለት የሚያደርገው ማለት ነው። ስለዚህ መጀመሪያ ዋናው coach lesson plan ሲያዘጋጅ፣ እቅድ ሲያዘጋጅ ከምልመላው ጀምሮ እሱ ያለበት ስራ ከሆነ ተጠያቂው እሱ ነው የሚሆነው። አየህ፣ ቅድም እንዳልነው ሁሉም ነገር የተመቻቸለት አሁን ነው፣ ያኔ አይደለም። አየህ፣ በዚህ ሁኔታ ያኔ ይገመግማሉ ወይ ብትለኝ አይገመግሙም። B ና C ም ብዙም የለውም። ብዙ ክለቦች B ና C የላቸውም። ጠንካራ አደረጃጀት ያለው፣ እኔ ብዙ ርቀት አላስኬደ መብራት ኃይል ነበርኩኝ፣ ስራ አስኪያጅም ነበርኩ፣ አይቼዋለሁ። በሁሉም ደረጃ እንደ ዋናው team ነው የሚያዙት ልጆቹ። ችግሩ ያለው የት ጋር ነው ብትለኝ ምልመላው ላይ ነው የሚኖረው። ከኖረም obviously ምልመላ ላይ ነው የሚኖረው። ምልመላው responsible የሆነ coach ተጠያቂ መሆን አለበት ነው የኔ ጥያቄ። ስለዚህ lack እያደረግን ያለነው ምን ጋ ነው ካልከኝ የሚመዘነው ባሉት ተጫዋቾች ነው የሚመዘነው የ coach ኡ ችሎታ ያሉትን ይዞ ስለሚነሳ አይደለ እንዴ? ሌላ ታሪክ አይሰራም። ግን እንዳልከው ሁሉም ነገር የተሟላላቸው coach ኦቹ አሁን ነው።
አሁን ነው። እዚች ላይ ባሉት ልጆች ስር ያሉትን ይዛል። እነዚህ ልጆች ለአንድ አመት እንዴት ነው ውጤት የሚመጣው? ከዚህ ይወጣል እኮ፣ ሌላ ክለብ ይገባል ይሄ አሰልጣኝ። እና ይህንን ነው ምልህ፣ እንዴት ነው ውጤት የሚመጣው? አሁን ባሉት ይመዘናል አልክ። ልክ እንደዚህ ማብቃት ሲጀምር ገና አንድ አመት እንደሰራ ሌላ ክለብ ይገባል። ይህንንስ?
ይሄ በጣም ከባድ ጥያቄ ነው። ለምንድን ነው የምልህ፣ ከክለቦቹ ከተቋሞቹም በላይ የሆነና እኔም እንደ እኔ እንዴት ታስባለህ ይሄንን ካልከኝ ፌዴሬሽኑ ነው ለዚህ ኃላፊነት መውሰድ ያለበት። ምክንያቱም አንድ coach መፈረም ያለበት minimum 2ና 3 አመት ነው መሆን ያለበት። እንዳልከው ልክ team ኡ ተሸነፈም አልተሸነፈ፣ አንዳንድ coach ኦች እኮ አንተ team ኡ እኮ ያፈለገው ነገር ቢደርስበት next የሚፈርምበትን ነው የሚያስበው። ተጫዋቹም እንደዛው ነው የሚሄደው። አየኸው? ስለዚህ ይሄ ትልቅ ነገር ነው እያሳጣን ያለው ማለት ነው። ስለዚህ ይሄንን እንደ ህግ እንደ ፖሊሲ ቀርጾ ለሁሉም ማስረጽ ያለበት ፌዴሬሽኑ ነው የምለው። አንድን coach የዚህን ያህል አመት ማስፈረም ለፊርማ መሆን ያለበት ከዚህ እስከዚህ ነው። ለምን overall የኢትዮጵያን picture ነው ማየት ያለበት። የኢትዮጵያን football picture ስታይ አንተ ያነሳው ነጥብ እኮ ነው እያጣን ያለ ነው። ከስር ያሉት በደንብ ተደራጅተው አይመጡም ነው አይደለ? ከስር ያሉ በደንብ አይመጡም። Coach ኦቹ ደግሞ ቋሚ ሆነው ረጅም ጊዜ አይሰሩም። ተጫዋቾቹም እንደዛው። አየህ፣ አሁን እኔ እያልኩ ያለሁት ምንድን ነው? ተጫዋቹም coach ኡም ለደሞዝ ወይስ ለ team ህልውና የሚሰራው?
እሷ ነው ቁልፍ ጥያቄ።
ይህንን መፍታት የሚቻለው ጥናት አጥንቶ ፌዴሬሽኑ አንድ የሆነ guideline ነገር ማስቀመጥ መቻል አለበት። እኔ የምለው ይሄንን ነው። አለዛ ዛሬ አንድ አመት አንተ ጋር ይፈርማል፣ ከዛ ይጫወታል። Team ኡ ወረደም ወጣም ምንም ሆነ ምንም ሆነ he don't mind፣ ሌላ የሚፈርምበትን ነው የሚያስበው። ይሄንን ነው ከውስጣቸው ማውጣት። ቅድም spirit ስትል ነበር። Team spirit develop ማድረግ ያለበት እርስ በርሳቸው የሚቀባበሉ፣ የሚናበቡ፣ የሚከባበሩ፣ coach ኣቸውን የሚያከብሩ ልጆች የመመስረት ስራ የማን ነው ካልከኝ የ coach ነው። ስትሰጠው እኮ የነበረበት ላይ team ኡን አቆይልኝ ብለህ አይደለም የምትሰጠው። ምክንያቱም football የማሸነፍ ጨዋታ ነው፣ period። ስለዚህ ለ coach ኡ ኃላፊነቱን ስትሰጠው አንደኛ coaching ላይ pitch ላይ ብቻ ሜዳ ላይ ብቻ የሚሰራ ነገር ብቻ አይደለም ሰውየው አሪፍ መሆን ያለበት፣ ጎበዝ መሆን ያለበት። Man management የሚባል ስራ አለ፣ ትልቅ ስራ። የሰውን mind ወደ አንድ ማምጣት leadership skill ያስፈልገዋል። ይሄንን ወደ ልጆቹ እንዴት ነው የሚተገብረው? ለልጆቹ ሁሌ የሜዳ ላይ training ብቻ የሚሰጥ ከሆነ አለቀ፣ ነገር ተበላሽ። አየህ። ስለዚህ እነሱ እንዴት የኢትዮጵያ football ስ ምን ይመስላል የሚለውን ሁሉ እስኪያውቁ ድረስ ነው መስራት ያለበት ይሄ coach። ለዚህ ደግሞ ጊዜ ይፈልጋል። እውቀቱ እንዳልከው አለ፣ ሁሉም ነገር facility accommodation አለ። ልጆች ሆቴል ነው የሚቀመጡለት፣ ምንም የሚቸገረው ጉዳይ የለም። አይደለም እሱ ብቻ፣ የድሮ coach እኮ assistance የለውም። ልክ አይደለም? አሁን እኮ ቴክኒክ አለው፣ ቴክኒክ ዳይሬክተር አለው። በጣም የሚረዱት ሰዎች አሉ። Technical staff አለው፣ coaching staff አለው። አብሮት ነው የሚሰራው። ይህ ሁሉ input ይወስዳል ሰውየው። የበረኛ coach ራሱን ችሎ አለው ታዲያ። ስለዚህ እንደኔ ግምት ይህንን እንደ ፖሊሲ ቀርጾ ማስቀመጥ ያለበት ለ coach ኦቹም ለአስተዳደሩም ፌዴሬሽኑ ነው ብዬ ነው ወደዛ ነው የሚሄደው እኔ።
አሁን ወደ መፍትሄው የምንሄደው ጊዜ አለን። አሁን ችግሮች ላይ አውርተን ከዛ መፍትሄዎች ብዙ የያዝከው ነገር ሊኖር ይችላል። የምሰጠንም ብዙ ነገር እንዳለ አውቃለሁ። እና አሁን ችግሩ ምንድን ነው? የድሮ አሰልጣኞች ይሄንን በልምድ ነው የሚያሰሩት። እነዚህ ሰባት ነገሮችን በልምድ ነው የሚያሰሩት። ግን እንደዛም ሆኖ ውጤታማ ነው። ውጤታማ ደግሞ የሆነ የቻለው ምንድን ነው? አንድ አሰልጣኝ 3 ዓመት ስለሚሰራ። እንዴ ንጉሴ ገብሬ ስንት ዓመት ነው ይሰራ? ያረጀበት የት ነው? ኦሜድላ እኮ ነው። ሌላ አለ? ሌላ የሚያውቀው የለም። ስለዚህ ምንድን ነው ፊት የነበረው ውጤት ከሱ team 11 ሰው ብሔራዊ ቡድን ተመርጧል። ምንድን ነው? ጊዜና ቦታ ስለተሰጠው ነው። ስለዚህ አሁን የኛ football አሁን ብዙ ጊዜ የሚወድቀው ምንድን ነው? አሰልጣኞች ትክክለኛ ተጫዋቾችን አለመያዝ ነው። ያለ የማይዙት ለምንድን ነው? ለአንድ አመት ስለሚፈርሙ፣ ሁለተኛ ከስር ያሉትን ተጫዋቾችን ያለማየት፣ ሁለተኛ ምንድን ነው ከየክለቡ አሉ የሚባሉትን ይገዛሉ።
ይገዛል።
እነዛንስ ገዝቶ እነዚህን ልጆች አጠቃላይ የማቀናጀት ስራ ገና ሳይሰራ ሌላ ቦታ ይፈርማል። ስለዚህ ይሄ ውድቀት እንዴት ነው እንዴ? እኔ እሱ ላይ ነው አሁን በደንብ ብዙ አየህ፣ ብዙ ነገር ስለምታውቅ ነው የምጠይቀህ።
በእርግጥ እኔ ብዙ ነገር አላውቅም፣ ግን ያው ካለችኝ ልምድና አንዳንድ ካየኋቸው observe ካረኳቸው ነገሮች ላይ የምታነሳቸው ነጥቦች በነገራችን ላይ መሬት የሚወድቁ አይደሉም። ትልቁ የዚህን ሀገር football ያበላሸው ግዢ ነው። እውነቴን ነው የምልህ። ግዢ ሲባል የሀገር ውስጥ አለ፣ የውጭ አለ። በዚህ መሀል የሚጠቀሙ ሌሎች አሉ። ይገባል አማርኛ። ስለዚህ ጨዋታው የሚበላሻ ያለው ግዢ ላይ ነው። አንድ coach ለምሳሌ አንድ team መጣ ስትል ይመጣና ምን እንደሚያደርገው ከዚህ በፊት ሲያሰለጥን የነበረው team ውስጥ ያሉትን ልጆች በሙሉ ያመጣል። እዚህ ይምጡልኝ ይላል። Okay፣ አንተ እንዳስተዳደር ኮቹ የሚፈልገውን ማድረግ ነው እዛ ጋር ቁጭ ያልከው፣ ሌላ የምታደርገው ጉዳይ የለህም። ሲያመጣ ምን እያደረገ ነው? ያኛውን team እያፈረሰ ነው። የኢትዮጵያ team ነው። ገባ። ሁለተኛ እዚህ ሲያመጣ እነኝህን ልጆች እዚህ የከረሙ ልጆችን demoralize እያደረገ ነው። ከ B የሚያድጉ ልጆችን እድላቸውን እየዘጋ ነው። ገባ አይደለ? ስለዚህ ይሄ ግዢ የሚለው ነገር መጀመሪያ ኢትዮጵያ ውስጥ ሲገባ ራሱ ሲጀመር የኢትዮጵያን football አፍራሽ ነው እንጂ የጠቀመ ነገር አይደለም። Okay፣ ማን ነው የምትለኝ? የጊዮርጊስ በረኛ ከሁሉም በረኞች ኮከብ ተባለ። ምንድነው ታዲያ ለእኛ ሀገር football እሱ የሚጠቅመው ምንድነው? ንገረኝ እስቲ። ምንም
በዚህ አጋጣሚ የትናንቱንም ጨዋታ
አይቻለሁ፣ ትናንትም አይቻለሁ። የትናንትን ጨዋታ ገምግም ካልከኝ በጣም ደስ የሚል ጨዋታ ነው የኛ ልጆች እየተጫወቱ ያሉት። እውነቴን ነው የምልህ። ኳስ ቁጥጥራቸው፣ confidence ኣቸው፣ ምናቸው ምናቸው ሁሉም ነገር አሪፍ ነው። እርግጥ ያኛውን አርስት አስቁመኝ ነው ወደዚህ ያስገባኝ
ስላየሃት ድክመታና
አይኔ እስኪጠፋ ድረስ ነው ቁጭ ብዬ ያየሁትና ሰዎች ብዙ አሁን በበረኛው ሊፈርዱ ይችላሉ። ኳስ ጨዋታ የስህተት ጨዋታ ነው። Split of second የምትሰራት ስህተት ሁሉንም ልፋትን ከንቱ ታደርገ ራሱ ላይ የሚያገባ ሁሉ አለ አይደል እንዴ? ስለዚህ እሱን excuse ማድረግና ወደ ሌላው የተሻለ ነገር ማስወሰድ ተገቢ ነው ብዬ አስባለሁ። ሁለተኛ የኛ football እንዴት ነበረ ብለህ ብትለኝ ብዙ ኳስ ይቀባበላሉ፣ ቆንጆ የሚማርክ ጨዋታ ይጫወታሉ። ለእኔ ግን የሚማርክ ጨዋታ የሚጫወቱበት area ው የት ነው ካልከኝ እኛ ሜዳ ላይ ነው።
አልፎ አይሄዱ።
አልፈው አይሄዱ።
ከሜዳ
አልፈው የሚሄዱት በግራኝ በዛ በግራ በኩል ያለ በጣም ደስ የሚል ልጅ አለ። ሶስት አራቱን ሸንሽኖ ሁሉ ሲሄድ ታየዋለህ። በጣም ጥሩ አካሄድ ይሄዳል። ሁለተኛ ያየሁት ነገር ምንድን ነው ብለህ ካልከኝ እኔ የድሮ ተጫዋች ነኝ። በድሮ ጊዜ አስራት ኃይሌ አንድ ማደንቅለት ነገር ምንድን ነው፣ ኳስ ከ penalty ከኛ ከወጣ አንድም ሰው ኋላ እንዲቀር አይፈቅድም። የት ጋ ናቸው? የዛኛው quarter ኡ መሀል ሜዳው ላይ ናቸው። Defense ኦቹን ከበረኛው ኋላ ያየሁበት moment አለ። የእኛን defense ኦች ከበረኛው ኋላ፣ ይሄ አሁን ተቀባይነት የለውም። ምክንያቱም ቶሎ ብሎ ሜዳቸውን ለቀው መውጣትና ሰው ሜዳ ላይ ብዙ መጫወት ብዙ መጫወት። ማራዶና አንድ ጊዜ ካሜሩኖች አርጀንቲናን አሸነፉ ልበል ብቻ እና ሲጠየቅ ምን አለ? አዎ በጣም የሚያስደንቅ ጨዋታ ተጫውታ፣ ግን እዛው ሰፈራቸው ነው የተጫወቱት አለ፣ ሜዳቸው ላይ ነው አለ። አየህ ምንም danger እኛ ላይ አዎ ካርሎስ ቢላርዶ ነው አሰልጣኙ ነው ያለው እንደዚህ፣ እኛ ላይ አደጋ የሚፈጥር ነገር ምንም አላረጉም፣ ብታጨበጭቡላቸው ዋጋ የለውም አለ።
አልመጣም። ሜዳ ላይ ነው።
አዎ ይሄን እያልኩ ያለሁት እነኚህ ልጆች በጣም penetrate የሚያደርጉበት መንገድ ሁሉ ስልታቸው ሁሉ በጣም ደስ ይላል፣ ደስ ይላል። ግን effort ኣቸውን more ማድረግ 90% ወደ ጎል የመሄድ penalty box ውስጥ የመግባት ስራ ላይ more መስራት አለባቸው ብዬ ነው የምለው።
ውጤቱም በጣም ደስ የሚል
አረ በጣም ተስፋ ሰጪ ነው። ምንም ምንም ያስቆርጥ ነገር የለውም።
ላይ አንዴ ተለቀው ያናድ ኢትዮጵያ የሆነን መጀመሪያ አንድ ቡድን አሸንፋለሁ። አርቴታ ምንድን ነው ያለው ከሲቲ ጋር ሊጫወት ሲል ይሄኛውን ያሸነፍነው ለዛኛው በጣም እንትን ሰጥቶናል። ደግሞ እናሸንፋለን ነው ያለ።
አለቀ።
Football ማለት አሸንፋለሁ ብለህ ካልገባ አታሸንፍም።
አለቀ። አለቀ።
አሁን ፌስቡክ ላይ ማየው አንዳንዴ የኛ እንትን ማሰብ አለብን ስንለቅ የኛ ተጫዋቾች ጨዋታ ላይ ናቸው አይደለ?
አለቀ።
እዚህ ጋር ምን መስጠት አለብን? ትልቅ ድጋፍ መስጠት አለብን። እዚህ ጋር ተጫዋቾች ተመልካቾቻችን ተሸንፈዋል አንዳንዶቹ። ይሄ ሊሆን አይገባም።
ትክክል።
እኔ ተናድጄ እናሸንፋለን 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 ብዬ ነው post ያደረኩት። ለምን እውነቴን ነው የምልሽ፣ በጣም ነው የሚያናድድ። አንድ ብሔራዊ እኮ ሀገራችን እኮ ነው።
እውነት ነው።
ለሀገራችን ምን መሆን አለብን?
እውነት ነው።
ቲፎዞ የግድ መሆን አለብን።
አለቀ።
አንድ team አሸንፋለሁ ብሎ ነው መግባት ያለበት። ያኔ ነው ተሸንፎ ከገባ እንዴ እኔ አደንቃቸዋለሁ ብሔራዊ ቡድን።
ትክክል ነው።
ከዚህ ትልቅ team ጋር እንደዚህ መውጣት ማለት ምን ማለት ነው? የገባችውንም ያው አንተ ታውቃለህ፣ ትንሽ ጥቃቅን ስህተት ነው።
አይቻለሁኝ።
ያቺ ባትገባ ምን እኩል ሆነናል ማለት ነው።
ስህተት ነው።
ስለዚህ በርቱ እንላለን። ያን ወደ ዋናው እንሂድ። እችን ስላየና አስተያየት ስለ በረኛ ስላነሳለን በረኞች ምንድነው ከውጭ መጥቶ አንደኛ ቢሆኑ ምን ያደርግልናል? ይሄ ትኩረት ሊደረግ ይገባል። አሁን ቅድም ወደ አነሳ ነበር ጨርስልን።
እሺ፣ እኔ factor ኦችን የያዝኩት ማለት የድሮና የአሁን አሰልጣኞች በሚለው በምን ይመዘናሉ ብለን ብንላቸው ለምሳሌ friendliness ማለት coach ኡና ተጫዋቹ ምን ያህል ይቀራረባል፣ ያን ጊዜ ምን ያህል ፊት ይሰጣል አሰልጣኙ።
ያኔ አይሰጥም፣ እንደበቃለን።
እና በዛ እነኛን lose አድርገዋል ብዬ እላለሁ። ምክንያቱም ሁሉም ሰው የራሱ የሆነ quality አስተሳሰብ እንዳለው ማመን አለብን። ገብቶሃል አይደለም? ለምሳሌ ጨዋታ ከተጫወትክ በኋላ ይሄንን ልጆች አስተያየታቸውን እንዲሰጡ እድል መስጠት ያስፈልጋል። ለምን ሁሉም እንዳልኩ የጠራ ነገር አስቦ ይመጣል። ጥሩ ነው ብሎ የሚያስበው ነገር ውስጥ አንተ አልፈህ አሰልጣኝ ከሆንክ note ሁሉ መያዝ አለብህ። ለምን ለሚቀጥለው እቅድህ ገባ እሱን አካተህ ታወጣለህ። የሚጎዳህ ነገር የለውም። እዛ ጋር ትንሽ gap ያጣሁ ይመስለኛል በድሮቹ ላይ ማለት ነው። እድሉን ብዙ ለልጆች የመስጠት የማቅረብ፣ of course እኔ ተስፋዬ ገብሩ ነግሬሃለሁ። ቁጭ ብለን ካጫወተን በኋላ አስተኝቶ ሜዳ ላይ ተኝተን ቁጭ ብለን አገጠመኛችሁን ሁሉ አውሩ ይለናል። Friendship በቃ friendliness ይፈጥራል። ይሄ በጣም ጥሩ ነገር ነው። አንተ የምታስበውን ሳይሆን የተለየ view የእነሱን እንዲያወጡ ታደርጋለህ፣ እድል ትሰጣለህ ማለት ነው። ሌላው እያየሁ ቅድም ያልኩ ነው corruptive practice በዛ ጊዜ ልታነሳው አትችልም። ቀድሞ ነገር ለምን ብለህ ብትለኝ የሚበልጠው ምንድን ነው? በዛ ጊዜ የነበረው ተጫዋቹም አሰልጣኙም ፍቅር ነው ያለ፣ የኳሱ ፍቅር፣ የሀገር ፍቅር ነው አለቀ። የሀገር ፍቅር አሁን የለም እያልኩ አይደለም። የሀገር ፍቅር አሁን ላይ የሀገርን ፍቅር እያፈረሰ ያለው ምንድነው ካልከኝ ቅድም ያወራው ፌስቡክ ነው። በሀገር ደረጃ ሀገርም እየፈረሰ ያለው በዛ አይደለም እንዴ? አየህ፣ እኔ አሁን አንዳንተው አይ ነበር ያንን ግን ያንን ትቼ ኳሱን ብቻ ማየት ጀመርኩ። ምክንያቱም አንድም የሚጠቅም ነገር ላገኝ አልቻልኩም። በጣም አፍራሽ ነገር ይጽፋሉ ሰዎች።
አሁን ግን አሁን ግን አይተሃል፣ የሚጽፉት ደግሞ ጥሩ ነገር ነው ታያለህ።
አዝናለሁ።
ውጤ ጨዋታውን አይተዋል።
አዎ። እና ይሄ በጣም ፌስቡክ የምትለው ነገር በመንግስት ደረጃ እርምጃ ቢወሰድበት ደስ ይለኛል። ለዛ ደረጃ የኛ ሀገር ሰዎች እኔንም ጨምሮ ማናችንንም የተማርነውም ያልተማረውም ሁሉም አልደረስንም ለዛ። እኔ እንደዛ ነው የምለው። በጣም ብዙ ነገር lose እየተደረገ ያለው እሱ ነገር introduce ከተደረገ በኋላ ነው ስለምን ነው። ሌላ ያያሃቸው በምንድን ነው ብትለኝ በ effectiveness እና defensive ምን ማለት ነው? ውጤታማነትና ምክንያታዊነት። አየው ምን ማለት ነው? አንድ ነገር ወይ አስተያየት ልስጥ ብትለው ብትሰበስበው ወይ የሆነ ነገር ብትለው defensive ነው የሚሆነው ሰውየው፣ ይከላከላል። ምክንያት ነው የሚያቀርበው ወይስ ሰርቶ ውጤታማ ሆኖ ነው አንተን ማሳመን የሚፈልገው? አየው በዚህ ይለያል። ይሄንንም አሁንም ስታመጣ passion የሚባለውን ነገር ታመጣለህ። ኳሱና ኳሱን ፍቅሩ አላቸው፣ በቃ ሊሞቱለታል። በዛ እነኛን ትንሽ የበለጠ እንትን ሰጣቸዋለሁ። ሌላ ምንድነው? Accommodation ነው የተሻለ ነገር ያን የነበረው ብትለኝ እኛ አስታውሳለሁ። ኦሜድላ ቀይ ወጥ በልተን 12 minutes standard ሩጡ ተብለን የመጀመሪያ ያስታወቅኩት እኔ ነኝ። የምሬ ነው። የመጀመሪያ ቀይ ወጥ ድንች ወጥ እንክት አድርገን በልተን ሄድን። እንዳልከው accommodation አሁን ተሟልቷል ብትለኝ አይደለም፣ ሌላ ነገር incentive አለ ባሸነፉ ቁጥር አይደለ እንዴ? ያን የነበረው ብትለኝ የለም፣ ምንም ነገር የለም።
ምንም የለም፣ ፍቅር ነው ያለው፣
አለቀ በቃ። ስለዚህ ከዛ አንጻር accommodation ኑን በተመለከተ ሌላው እቅድን ነው፣ lesson plan የሚባለውን ነገር እርግጥ ሊሰራው ያሰበውን ነው አምጥቶ የሚያሳይህ። ለምሳሌ አንተ አንድ organization ቢኖርህ አትራፊ ድርጅት ከሆንክ ምንም ወደዛም ወደ ግራም ወደ ቀኝም የለ ይሄን ያህል አተርፋለሁ ብለህ አቅደህ ነው የምትነሳው አይደል? ስትነሳ የመጀመሪያውና ትልቁን ነገር ነው ይዘህ የምትነሳው። ሰባተኛ እወጣለሁ፣ አራተኛ እወጣለሁ ተብሎ የሚታቀድ እቅድ አለ በዚህ ሀገር ላይ። That's not a plan for me፣ በፍጹም ፕላን አይደለም። ያ why ሁሉም ነገር እንዳልነው ተሟልቷል አይደል? ልታቅድ የሚገባው ምንድነው? ጣራውን ተመኝ ግድግዳውን ትነካለህ ነው።
እንጂ እንዴት እዛ ላይ አንተ እንደ እቅድ ያንን አውጥተህ ትነሳለህ? ይሄ በጣም በጣም የሚያሳፍር ነገር ነው። Lesson plan ኣቸውን በትክክል አዘጋጅተው ያቀርባሉ? My question፣ በትክክል የሚሰሩት የሚጨብጡት ነው? ይሄንን ነገር ሰርተው ሊያሳዩት ነው የሚያወጡልን? የሚያወጡትንስ በትክክል ይለካሉ? በዛ መሰረት ሰው በእቅዱ ነው መለካት ያለበት። አለቀ። ምን አቀደ፣ ምን ሰራ ተቆጥሮ ተሰጥቶ ተቆጥሮ ማስረከብ መቻል አለበት። ስለዚህ ከዛ አንጻር ምን ያህል ነገር አላቸው ብትለኝ እነኛ ግባቸው ሻምፒዮና ነው። Period አይደል እንዴ? ለሻምፒዮና አፈር ያበላል አንተን ደስ እያለ ትሰራለህ። አሁን ሁሉም ነገር በተመቻቸበት ሁኔታ ግን እንደዛ አይነት ነገሮች weakness ኦችን አያለሁ። እቅዶቻቸው አይገመገሙም። እቅዶቻቸው በትክክል ሌላ ሰው ሁሉ የሚያወጣላቸው coach ኦች አውቃለሁ እኔ ሌላ ሰው እና ያሳፍራል። Profession ን መሸጥ ነው፣ እግር ኳስን ብቻ አይደለም ሀገርን መሸጥ ነው ብዬ የማስበው ማለት ነው። ስለዚህ ሌላው ዲሲፕሊን ነው። እኔ እውነት ነው የምልህ ንጉሴ ገብሬን በጣም ነው የማደንቀው። በጣም እንግዲህ መስፍን አበጀ ኮከብ ተጫዋቻችን፣ ጎል አግቢያችን፣ አይናችን ነው። ግን ደግሞ በጣም በስነ ስርዓት ጉዳይ ያስቸግራል። አታምነኝም። መስፍን አበጀን ምን እንዳደረገው ታውቃለህ? ደብረ ዘይት ሜዳ ወዳጅነት ስንጫወት እኛን በእቺ ፎርዷን ታውቃታለህ አይደል? በሰርቪስ ከደብረ ዘይት ተጫውተን ስንጨርስ እኮ ነው። እሱን ደግሞ በማክ ከኋላ ቁጭ ብሎ ፀሐይ ማሊያውን አናቱ ላይ አድርጎ በፀሐይ እኛ ጁስ ቤት ስንገባ እሱ ወደ ካምፕ። አስብ፣ አንደኛ ተጫዋቻችን ነው በኢትዮጵያ ደረጃ። ምክንያቱም ያሳየውን ነገር ሌላውም እንዲማር መቀጣጫ ያደርግ ነበር። Appreciate him፣ በጣም አደንቀዋለሁኝ። ምን ያህል ነው ለዲሲፕሊን አሁን የምንሰጠው ቦታ አይደለ እንዴ? በቃ ዲሲፕሊን እኔ ባለፈው national team ላይ አምስት ተጫዋቾች በዲሲፕሊን ነው የተባለው ተቀነሱ። በጣም ነው ደስ ያለኝ። በጣም ንጉሴ እኮ ፔሌ ሁን ስትፈልግ ሻንጣን አንድ ጊዜ በረኛ አልፎ ሲስት ደረሰ ንጉሴ። ልክ ሲደርስ ወዳጅነት እየተጫወቱ እኛ ሜዳ ላይ በረኛ አልፎ ወደ ኋላ ይዞት ይመጣል እና በተረከዝ ሊያገባ ምናምን ቄንጥ ሲያበዛ አየውና ጨዋታው እየተካሄደ ሂድ ሻንጣን ይዘህ ወደ ቤት አለው። Senior player አስብ። እኔ ይህንን በጣም ነው የምጋራው። ዲሲፕሊን ወሳኝ ነው ብዬ አስባለሁ። ስለዚህ እቅዳቸውን ብያለሁ፣ accommodation ብያለሁ፣ cooperativeness ምን ያህል ተባባሪ ናቸው፣ አንዱ ከአንዱ ጋር ምን ያህል synergy አላቸው፣ አገራዊ picture ኡን ትልቁን አይተዋል። የኢትዮጵያ football ስንተኛ ነን ኢትዮጵያ፣ ይሄን ነው ማየት ያለበት እንጂማ በቃ ሰራህ ወጣ ፈረምክ በላ ደሞዝህን ምናምን ወጣ ምናምን ከሆነ ይሄ በጣም ያሳዝናል። ስለዚህ እንዴት ነው መተባበር ያለባቸው? እንዴት ነው መነጋገር? የውይይት የጋራ መድረክ አይኖራቸውም? አሁን ለምሳሌ ዋናው team የፕሪሚየር ሊግ coach ኦች በሙሉ ለብቻ ለምን እንደ ማህበር አይኖራቸውም? ለምን አይነጋገሩም? ለምን የተሻለ ነገር ለሀገር እንዴት እናበርክት ብለው ጥያቄ አይፈጥሩም? ለምን አናይም እንደዚህ አይነት ሰዎችን? ስለዚህ ከላይ ጀምሮ ከፌዴሬሽኑ ጀምሮ እንዲህ አይነት ነገሮችን ወደ ታች የመበተን እንደ guideline አድርጎ ማውረድ እንደ ፖሊሲ የማውረድ ነገር መኖር አለበት ብዬ አስባለሁ። ኮቹ ነው ሁሉንም ነገር የምትሰጠው። ተጠያቂው የመጀመሪያውና የመጀመሪያው ተጠያቂ ኮቹ ነው። Okay። ስለዚህ ልጆቹን ወደ አንድ ማምጣት ቡድን ማድረግ፣ ቡድን ማለት እንደ አንድ ሰው ነው መስራት ማለት ነው። ይህንን የማቀናጀት ጥሩ leadership ለልጆች የ social skill እንዲኖራቸው የተለያዩ ነገሮች እንዲኖራቸው ከኳሱ ውጪ ከሜዳ ውጪ socialization ላይ ጥሩ ነገር እንዲኖራቸው ማድረግ መቻል ሁሉ የኮቹ ስራ ነው የሚሆነው እና በዚህ አሁን ባልኳቸው አነስተኛ እንትኖች የተለያየ ነገር ይኖራቸዋል ብዬ አስባለሁ።
ፕሮግራማችን እየተከታተላችሁ ያላችሁት አዋሽ 90.7 ኤፍኤም ነው። ሀሳብ አስተያየታችሁን በ0901114646 ላይ ጻፉልን፣ አድርሱን። አሁን ይቀጥላል። አሰልጣኝ የቀድሞ ተጫዋች።
እሺ፣ ለገሰ ኩሳ የቀድሞ በጣም ኮከብ ተጫዋቻችን እና ትልቅ ግብአት እየሰጠህን ነው። እስካሁን ችግሮችን ነው የተናገርከው፣ መፍትሄዎችን አሁን ትናገራለህ። ግን ከዛ በፊት ምንድን ነው እነዚህ ዘመናዊ የአሁን አሰልጣኞች እነ አብርሃም ኢንስትራክተር አብርሃም መብራቱ፣ እነ ሰውነት ቢሻው፣ እነ አለባቸው፣ እነ አብርሃም ተክለ ሃይማኖት፣ እነ መኮንን ኮሩ ትልቅ ትምህርት እየሰጡ ነው። B license፣ C license፣ A license የሚሰጡት እጅግ በጣም ደስ የሚል ነው። ያ ግን መሬት ላይ ወርዷል ብለን ስናይ አልወረደም። እኔ ከቀድሞዎቹ ትዝ የሚለኝ ስም አልጠራም፣ አንደኛ ደረጃ ሶስት ወንድሜ አለ፣ ሁለት ካላችሁ ሶስት ካላችሁ ሁለት ካለው ስጡና ተቀበሉ፣ አምስት ይሆናችኋል። እሱ ደግሞ ሁለት አይደለ ሶስት ሰጡት አምስት ምን ይሆናል? Football ኡ ሙሉ ይሆናል። ያላችሁን እውቀት share አድርጉ። እኔ ከወንድሜ አለ አይሰጠኝም ነበር፣ በጣም አሰልጣኝ ነው አለ አይሰጠኝም ነበር።
ግን የወንድሜ ሚስት ያኔ ኢንተርኔት የለም፣ ላፕቶፕ የለም፣ ምንም የለም። እሱ ከተኛ በኋላ 6 ሰዓት በኩራዝ ነው ከሱ ሰርቄ፣ ለእኔ አይሰጠኝም ነበር። ያኔ football አሰልጣኞች ለየግላቸው ነው ታዋቂ የሚሆኑት። አሁን ግን ልሁን ቢልም አይችልም። ለምን? በኢንተርኔት ያገኛል፣ በተለያየ share በማድረግ የተሻለ ትንሽ ይኖራል። አሁንም ቢሆን አልወረደም፣ መቀናናት ሊኖር ይችላል። ስለዚህ ያለንን እንስጥ፣ ያላቸውን እንቀበል፣ ሙሉ እንሆናለን። በዚህ እኔ እስማማለሁ። ስለዚህ አሁን አንተ መፍትሄዎቹ ላይ ምን ቢሆን ነው ለፌዴሬሽኑ ግብአት፣ ለአሰልጣኞቹ ግብአት፣ ለኮሚቴዎቹ ግብአት፣ ለክለቦቹ ግብአት ይሆናል? እኛ ያን ነው ዋናው፣ በቃ የኢትዮጵያ football እንዲያድግ ስለምንፈልግ እስቲ መፍትሄዎቹን።
ጥሩ ነው። እኔ አንዳንድ ነገሮችን ለማንበብ ሞክሬ ነበር። ያው ከነገራችሁኝ በኋላ ጥሩ ነው ብዬ የማስበው ጥሩ አሰልጣኝ፣ አንድ ጥሩ አሰልጣኝ ምን መሆን አለበት፣ ምን ምን quality ዎች ያስፈልጉታል የሚለውን ብናይ more constructive ይሆናል ብዬ አስባለሁ። ስለዚህ አንድ ጥሩ አሰልጣኝ so far በማውቀውና ባነበብኳቸው ነገሮች ያገኟቸውን ነጥቦች ቶሎ ቶሎ ብዬ ብናገር ደስ ይለኛል። አንደኛ ንጹህና ጥርት ያለ አለባበስ መልበስ አለበት አሰልጣኙ። ይሄ ምን ማለት ነው? ይሄ እንግዲህ ከልጆቹ አክብሮትና እምነት ያገኛል ይህንን ሲያደርግ። Okay፣ ምክንያቱም professional coach ነው። Professional መሆኑንም እያሳየ ነው ያለው ማለት ነው። ሁለተኛ አንተ ማለት እንደዛ ስትሆን አንተ መነጋገሪያ መሆን አለብህ። ምን አይነት ሰው ነው? ምን አሁን እኔ ደጋግሜ I'm sorry ንጉሴን ተናገርኩ መሰለኝ። ቡኒ ጫማ፣ ቡኒ ካልሲ፣ ቡኒ ሱሪ፣ ቡኒ ሸሚዝ፣ ቡኒ ክራባት፣ ቡኒ ኮት ለብሶ የመጣበትን ጊዜ እንደ ትላንት ነው ማስታውሰው እና ይገርመኝ ነበር። እንዴት አይነት neat ሰው ነው ምናምን እላለሁኝ። This should be the issue። በተጫዋቾቹ ዘንድ አንተ መነጋገሪያ መሆን አለብህ። Uniqueness ህን ማሳየት መቻል አለብህ። ምክንያቱም አንተ professional ነህ፣ professional ነህ። ሁለተኛ ጥሩ role model መሆን መቻል አለበት አሰልጣኝ ለልጆቹ ማለት ነው። ተጫዋቾች የሆነ የሚያነሳሳቸው፣ ተጫዋቾቹን የሚያነሳሳ ሰው መሆን አለብህ አንተ ካለባበስ ጀምሮ ማለት ነው። ሌላ መታወቅ ያለበት አንተ አገልጋያቸው ነህ። Okay፣ አንተ ለነሱ የተቀጠርከው እንደ አገልጋይ እንጂ የበላይ ሆነ ዝም ብለህ ትእዛዝ አስተላላፊ ሆነ ራቅ ብለህ የምትቆም ሰው መሆን የለብህ። ይሄ አገልጋይነት በውስጥህ አገልጋይ እንደሆንክ በጭንቅላት ውስጥ ይህንን ካላስቀመጥክ ስራ ሁሉ ውጤታማ አይሆንም። በቃ ሲሳሳቱ ልታርም፣ ልታግዝ፣ support ልታረግ፣ energize ልታረግ፣ ልትመራቸው፣ communicate ልታረግ ያንተ ስራ ነው ይሄ የሚሆነው ማለት ነው። ሌላም ማሰብ ያለበት አንድ coach ምንድነው፣ ውጤታማነታቸው የነሱ በአንተ ላይ ነው የተመረኮዘው አይደለ? እንዴ? አንተ እንግዲህ coach ነህ ሙሌ ታውቃለህ። በአንተ ላይ እኮ ነው የተመረኮዘው። አንተ ነህ ወደ ውጤት ይዛቸው የምትሄደው፣ አንተ ነህ መርከቡ፣ ጀልባው አንተ ነህ፣ ይዛቸው የምታሻግራቸው አንተ ነህ። ይሄንን ካላወቀ ኮቹ አደጋ ነው በጣም። እኔ ሳነብ ትላንት በጣም ይደንቀኝ ነበር። የእነርሱ ውጤታማነት በአንተ ላይ ነው የተመረኮዘው። Game ኡን እንዲያሸንፉ የሚያስችል አዎንታዊ መንገድ፣ positive የሆነ መንገድ፣ አቅጣጫ የምትመራቸው አንተ ነህ as a coach። ይህንን ጨዋታ እናሸንፋለን። So what እንዲህ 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 አድርገን ጋሽ ሰውነትን ማንሳት እችላለሁ። ባንክ በአንድ ወቅት ላይ ማንም ኢትዮጵያ ውስጥ የሚችለው team ጠፋ። 3-5-2ን introduce ያደረገው ባንክ ነው። ወርቁ ደርገባ የሚባል coach ይዞ መጣ እና ጋሽ ሰውነት ለካ ገብቶ note ይይዛል፣ ያያቸዋል። ከዛ ምን አለን ሰብስቦ ይህን team ካላሸነፍን አንገቴን ለቢላው አለ። እንዴ ሰውዬ ምን ማለቱ ነው? ሁሉንም ያንቀጠቀጠ team እንዴት እንደዚህ ይላል አልን። ግን ለካ እሱ ቁጭ ብሎ አይቷቸዋል። ሲያያቸው offside system ነው የሚጫወቱት። ከዛ እኛን መጣና ያንን reverse የሚያደርግ system አስተማረን። መሀል ሜዳ ላይ ያለ ነው። እኔ ሸዋንግዛው ዳንኤል chip ብቻ አድርጓል። ፋሲልን ከኋላ ዝም ብለሽ ግቢ አላት። እኛ ዝም ብለን ፊታችንን አዙረን chip ነው የምናደርገው። ፋሲል ከኳሱ ጋር ይገናኛል። 3-0 ከረፍት በፊት የሚያክል team። This is what I mean። አየህ፣ ይሄንን ነው ማድረግ መቻል፣ አዎንታዊ አቅጣጫ መስመር የምታዝዘው አንሰኝ። ሁለተኛ ከዚህ ጋር እንደ ማሳሰቢያ መንገር የምፈልገው በራስህ ላይ ይሄው አንተ ምንድነው መሰለ የማትጠቀመውን ወይም በአንተ ላይ እንዲሆን የማትፈልገውን በእነርሱ ላይ የምታደርግ ከሆነ ጥሩ አይደለም። Shame ነው፣ በጣም አሳፋሪ ነው። አንተ ነህ መሪያቸው፣ አለቀ በቃ። ሁሉንም ነገር ከአንተ ነው የሚያሉት። ሌላው ሰዓት አክባሪነት ነው። ሰዓት አክባሪነት ኮቹ ቀድሞ መገኘት አለበት። እንደ እንትን ተምራችሁታል ብዬ አስባለሁ። ሙሌ እናንተ አዎ ቀድሞ ዋናው ግን ላነሳ የፈለግኩት ምንድነው፣ ሁልጊዜም ከ training ቦታ ቀድመ ተገኝ። ከመምጣታቸው በፊት የዕለቱን training ለማዘጋጀት ጊዜ ይኖርሃል። አንድ አይደለ እንዴ? እንደገና ጊዜ ካላግባብ እንዳይጠፋ effectively ጊዜህን መጠቀም ትችላለህ። ሶስተኛ በዓላማህ ላይ ብቻ እንድታተኩር ይረዳሃል። ጊዜህን በዓላማ ላይ፣ በእቅድህ ላይ ብቻ። በቀላሉ የሚደበሩ መሆናቸውን አትርሳ። ተጫዋቾች ይደብራቸዋል። ብዙ lengthy ንግግር መስማት አይችሉም። ቆመ ንግግር ብታበዛ እንዲህ ብትላቸው ቶሎ ነው የሚደብራቸው።
እንደ ሌላው የሌላውን የመስሪያ ቤት ሰው እንደምታስተዳድረው እንደዚህ ማስተዳደር አትችልም፣ አይገናኝም። አዎ። ስለዚህ ሌላ ደግሞ ያልታሰበው ምናልባት ብዙዎች ያላወቅነው ነገር ምንድነው ካልከኝ መምህር ነው ኮቹ፣ አስተማሪ ነው። አስተማሪ ነው። ጥሩ መምህር መሆን መቻል አለበት። የምታስተምራቸው ነገሮች ደግሞ የእግር ኳስ ትምህርት እየተማሩ መሆናቸውንና skill ኣቸውን እያሳደጉ መሆናቸውን check ማድረግ አለበት ኮቹ። Okay፣ አንተ አስተምረህ ዝም ብለህ ወደ ቤት መሄድ የለብህም። ትላንት ካየው ሰውየው ዛሬ ካልጨመረ፣ እኔ አሁን ፔቲጎል እዛ እጫወታለሁ ከልጆች ጋር፣ እዛ መጥተው ኳስ የለመዱ ልጆች አሉ ታውቃለህ፣ እያዩ ማለት ነው። ማደጋቸውን ግን check ማድረግ ያለበት ኮቹ ነው። እያስተማረ ሰውየው ካላደገለት እኮ ምንም እያስተማረ ነው? ይህን check ማድረግ መቻል አለበት። በዚህም የ emotional ስሜታዊ ናቸው። የ emotional ስሜቶቻቸውን የመቆጣጠር ነገር ትችላለህ ማለት ነው። ሌላ መመሪያ ስትሰጥ የማያሻማና ግልጽ መሆን አለበት። Okay፣ ግልጽ ካልሆነ ልጁ biased ሆኖ መምጣት ከቻለ ከሆነ ጥሩ አይመጣም ማለት ነው። በእግር ኳስ ስልጠና ሰርቶ ማሳየት ከተቻለ በጣም ትልቅ ነገር ነው አይደል እንዴ ሙሌ? ዋናው demonstrate ማድረግ መቻል አለብህ። እኔ አንድ መታራ ላይ አንድ ጓደኛ ነበረኝና ጫት ቃሚ ነው። ወደ ልማት ሄድና እኔ ከኔ ጋር ስለሚሆን ነው ስለ ኳስ የሚያውቀው እና coach ነኝ ብሎ ተነሳ። ከዛ እዛ የማያውቁት ሀገር ሄዶ ቅጣት ምት ሲመቱ ዝም ብሎ ወደ ፎሪ ሲመቱ ተናደደና አምጡ ምናምን አለና አንድ ጊዜ መታና pole ዋ ውስጥ ከተታት ማለት ነው። ከዛ በኋላ ያችን ነገር ይዞ ምን ይላል? በቀደም እንዳገባሁት ምቱ እያለ ዘመኑን ጨረሰ። በዛ
በቀደም
በቀደም እንዳሳየኋችሁ እያለ። እና demonstrate ማድረግ ተናግሮ ከማስተማር በላይ አየህ እየተጫወትክ እያንጠባጠብክ ማሳየት በተለይ ልጆች ላይ ይሄ ወሳኝ ነው ብዬ አስባለሁ። ሌላ friendliness ነው፣ ጓደኛ መሆን፣ ለእነርሱ ቀለል ያልክ መሆን አለብህ። አብሮ የሚጫወት ሰው መነጋገር፣ የግል ፍላጎታቸውንና የግል ሕይወታቸውን ድረስ ጠልቀህ ማወቅ አለብህ። ምንድን ነው የዚህ ሰውዬ problem? ሊጫወት bag ይዞ ስለመጣ ሙሉ ነገር ተሟልቶለታል? ቤቱ እኮ ይሄኔ ሌላ ታሪክ ይኖር ይሆናል አይደለ? ይህንን ማወቅ ይፈልጋል። አዲሱ አሁን HRM ምንድን ነው OB የሚባሉ ትምህርቶችን ይህንን ነው የሚያስተምሩት። Employee ውን የውስጡን ነገር ካወክለት እና አንተ የእሱ ጫማ ውስጥ አድርገህ እግርህን የምታስብ ከሆነ፣ እንደሱ ሆነ የምታስብለት ከሆነ የውስጡን አውጥቶ ይሰራል። You don't need ልታዘውም አይገባም። ያኔ እንደዚህ አይነት ነገር በጣም መቅረብ፣ ልጆችን እንዲቀርቡ ፊትህን ከፈት አድርገህ እንትን ማለት ያስፈልጋል። ሌላ ትልቁ ነጥብ ጥሩ አድማጭ መሆን አለብን። ዛሬ ብዙ ተናጋሪ አለ፣ አድማጭ ግን የለም።
የለም።
አይደለም? ልክ አይደለም? አድማጭ ጠፋ
ጊዜ አይሰጥም ለሰው።
እና ኮቹ በጣም ጥሩ ነው። ይህንን የማድረጊያው አንዱና ጥሩ መንገድ ምንድን ነው ካልከኝ ከእያንዳንዱ ተጫዋች በኋላ የእነርሱን አስተሳሰብ ምልከታ ማግኘት ትችላለህ። አይደለ እንዴ? ምንድን ነበር ያየኸው እስቲ ዛሬ? እኔ አሁን አሸናፊ በቀለን በጣም አደንቀዋለሁ። እኔ የድሮ ተጫዋች እንደሆንኩ ያውቃል። በጣም ይወደኛል፣ ያከብረኛል። ከጨዋታ በኋላ አይደለም coach ኦቹን እኔንም እረፍት ላይ ይጠራኝና ምን አይተሃል ንገረኝ ይላል። Appreciate በጣም በጣም አደንቀዋለሁ። ሁሉንም ነው የሚጠይቃቸው። እስቲ ንገረኝ አንተ፣ ልጆቹ እዛ እረፉ ይልና ጫማ ምናምን ያስወላልቅና ከዛ ሰብስቦን ሁላችንንም እኔንም ይጠራኛል። ምንድን ነው ያየኸው እስቲ tell me ይላል። የሁላችንንም ይሰማና ከዛ ወደ ልጆቹ ይሄዳል። በጣም አደንቀዋለሁ። በጣም ትልቅ ነገር ነው። ጥሩ አዳማጭ ሁን። ምክንያቱም እያንዳንዱ ሰው የየራሱ የሆነ ምርጥ idea እንዳለው አስብ።
ጥሩን ነገር
ምርጥ አለቀ አለቀ። ስለዚህ እንዲናገሩ ማበረታታት፣ ሀሳባቸውን ግምት ውስጥ መክተት፣ ይዞ በምትሰራው እቅድ ውስጥ በሚቀጥለው እቅድህ ውስጥ የእነሱን ሀሳብ የማካተት እድል ታገኛለህ። ሌላኛው ጥሩ ተግባቢ ወይም ጥሩ ግንኙነት communication skill ያስፈልጋል። ምን ማለት ነው? ጥረታቸውንና ውጤቱንም ማወቅ ያስፈልጋል። ጥረታቸው እስከየት ድረስ ነው? ውጤቱስ ምንድን ነው? ምን ያህል deviation አለው? ምን ያህል ልዩነት አለው? ጥሩ ሲሰሩ ማድነቅ እና ሁሌም ደግሞ ማበረታታት። ይሄ በተለይ ምን አይነት ነው? አሁን እኔ በ HRM ላይ ያየሁት ጥሩ የሚሰራውን ሰው አሁን ለምሳሌ በተጫዋቾቹ መሀል አንድ ጥፋት ሲያጠፋ አንድ ሰው በጣም መጮህ ጥሩ አይደለም። በ HRM ላይ ምን ይላል መሰለህ አንዱ principle በጣም እኔም በስራ ላይ የተጠቀምኩበት appreciate loudly, blame softly ይላል። ምን ማለት ነው? ስታደንቀው ሰውየውን በጣም ጮኸ አድንቅ፣ ሁሉም እንደሚሰማ አድርገህ። ጥፋት ሲያጠፋ ግን እንደዚህ ጮኸ አታደርግም። ጠርተው ቢሮ ለብቻው አድርገው ቀስ ብለህ ቅድም ያረካት እኮ ጥሩ አይደለችም፣ ብታስተካክል ጥሩ ነው። አለቀ አለቀ።
እሺ ነጌ፣ ያንተ ነገር ብዙ ነገር አለ ስላየው በዚህ አያበቃም። ሳምንት ያው ሌላ ፕሮግራም ስላለ ቀጣዩን ከአንተ ጋር እንቀጥላለን። ቅድም ላልከኝ ደግሞ ምንድን ነው ያ ተጫዋች ያልከኝ፣ እኛ ጋም አንዴ ወንጀል መከላከል አንዱ ልጅ ሊመረጥ መጣና ከ16 ክልል ውጭ ከኛ በላይ መታው ፖሉን። ከዛ በዛው ጠፋ።
ነጋ ና እንጂ፣ ነጋ ይባላል። ና እንጂ፣ በቃኝ፣ ከዚህ ሌላ አልችልም። እቺን ክብር ይዤ በህይወቴ ማልረሳ የመታው ምት ምት አይደለም፣ ብረቱ በቃ በቃ ወጣ። ከዛ በሚቀጥለው ና እንጂ ምርጫው እኮ አላለቀም። ኧረ ከዚህ በላይ ስለማልችል አልመጣም፣ ክብሬን ይዤ እቀመጣለሁ አለ። እና ለማንኛውም አጠቃላይ ያው በኮቾች ጉዳይ አላለቀም። ትልቁ ግብዓት አሁን ትልቆች አሰልጣኝ ኢንስትራክተሮች አስተምረውን ወደ መሬት አልወረደም። ለአሰልጣኞች ምን መሆን አለበት? ጊዜ ይሰጥ፣ ክብር ይሰጥ፣ ውጤት ፕሮጀክት ይምጣ፣ እያደገ ከመጣ ከ B ከ C እየተባለ ከመጣ ለአሰልጣኙ ግብአት ነው የሚሆኑት። አሰልጣኙም 3 ዓመት ከሆነ የድሮ ውጤት እንደሚመጣ ነው። ጊዜ ይሰጥ። ከአንዱ ወደዚህ ወደዚህ የተወሰኑ አሰልጣኞች የሚንቀሳቀሱት መቆም አለበት፣ መሰበር ያለበት ይሄ ስለሆነ በተለይ ይሄንን ፌዴሬሽኖችም ከትልቅ በቃ assignment ሰጥተው ይሄንን የድሮውን አምጥተው የድሮ የሚጠቅመንን ወስደን የአሁኖቹን የሚጠቅመን ወስደን አንድ አድርገን ውጤታማ እናደርጋለን። ከለገሰ ጋር ለቀጣዩ አላለቀም፣ ትልቅ ትምህርት እንወስዳለን ብዬ ዛሬ ፍሬ
በዚህ ላይ እንጨርሳለን። ለጌ ጥሩ ነበረ የነበረን ጊዜ። እንደተባለው ስፖርቱን ለስፖርተኛውን ወይንም ባለቤቱን ለመኮነን ሳይሆን የተሻለ ደረጃ ለማድረስ፣ ምክንያቱም
ከነሱ የተሻለ አውቃለሁ ብዬም አይደለም፣ ግን እንደ ግብአት።
ስፖርት ጤናማ ሲሆን ለሀገርም ትልቅ መልካም ገጽታ ግንባታ የሚውል አንድ ዘርፍ ነውና በዓለምም በሀገር አቀፍም ደረጃና ጥሩ ነው እንደዚህ አይነት ነገሮች እየመጣ የምትነግረን፣ እንደገና መፍትሄዎቹ ላይም ያለህ አቀራረብ በጣም ጥሩ ነው። እንግዲህ ይሰማሉ፣ ያዳምጣሉ ብለን እናስባለን። አድማጮቻችን፣ የዛሬው ዝግጅታችን እዚህ ላይ ያበቃል። ስትከታተሉ የነበራችሁት ሀርመኒ ስፖርትን ነበረ። በቀጣይ ሳምንት ሌላ ፕሮግራም ይዘንላችሁ እንቀርባለን። መልካም ሳምንት።